ነቢ መሐመድ ዓለይሂ ሰላቱ ወሰላም ዋሕይ ለተወሰነ ጊዜ ተቋረጠ። በሚቋረጥ ጊዜ ጠላቶቻቸው ምን ብሎ አላቸው? ቀላሁ ረቡህ ቀላሁ ሸይጣኑ፣ ወይም ደግሞ እነሱ ሸይጣን ነው የሚያመጣው ዋሕዩን ብለው ስለሚያስቡ ይኸው የእሱ ሸይጣን ደግሞ ጠልቶታል መሰል፣ ጌታው ጠልቶታል መሰል፣ ሰሞኑን ደግሞ አይናገርም ይሄንን ቁርአን ብለው አሉ። አላህ ይሄንን ነው እኮ ወዱሓ ወለይል ኢዛ ሰጃ፣ በዱሓው በረፋዱ እምላለሁ፣ ወይም ደግሞ ከለይል ጋር አብሮት ስለመጣ ዱሓ የተባለው ነሃር ነው ተብሏል። ወነሃሪ እንዳለ ነው። በቀን እምላለሁኝ፣ ወለይል ኢዛ ሰጃ በሌሊቱም እንደዚሁ እምላለሁኝ ባጨለመ ጊዜ ብሎ አላህ ተባረከ ወተዓላ ማ ወደዐከ ረቡከ ወማ ቀላ፣ ወማ ቀላከ እንዳለ ነው። ማ ወደዐከ ረቡክ ጌታህ አላህ አንተን አላሰናበተህም፣ ወማ ቀላ አልጠላህም አላቸው። አላህ ተባረከ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ጌታው አሰናብቶታል ጠልቶታል ተብሎ የተባሉትን መባል ችላ ብሎ አላለፈው። አላህ ጠገናቸው። አላህ ቁርአን አውርዶ አበሰራቸው። በል እንደውም ይህንን ስለተባሉ ሌላ ሽልማት መጣላቸው። ወለልአኺረቱ ኸይሩን ለከ ሚነል ኡላ። ይህ እንግዲህ ብዙዎቻችን እንደምናስበው አኺራ የፊተኛው ዓለም ከዚህ ከዱንያ ይሻልሃል ብቻ አይደለም። ይሄ አያ ወለልአኺረቱ ሁሌ ከኋላው የሚመጣው ያንተ ሓል ኸይሩን ለከ ሚነል ኡላ ከመጀመሪያው ሓለትህ እየተሻልክ ነው የምትሄደው፣ ሁሌ በላጭ ነው ላንተ ከኋላ ያለው ነገር ብሎ አላህ ስብሓነሁ ወተዓላ እንደውም ትልቅን ዋዕድ ገባላቸው። መጨረሻ ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ጌታህ አላህ ለአንተ ይሰጠሃል፣ አንተም ከአላህ ትወዳለህ፣ የተሰጠህን እስከምትወድ ረዲቱ እስከምትል በቃኝ ወድጃለሁ እስከምትል ይሰጠሃል ብሎ አላህ ስብሓነሁ ወተዓላ አላቸው። ይህ ሁሉ አላሁ ስብሓነሁ ወተዓላ የተሰበረውን የሙሐመድን ዓለይሂ ሰላቱ ወሰላም ቀልብ እየጠገነ ነው ይሄ የሆነው። የሙሐመድ ዓለይሂ ሰላቱ ወሰላም ትላልቅ ከሚባሉ የቁረይሽ ሰዎች ጋር እየተነጋገሩ እነሱ ያምኑልኛል ብለው እየጣሩ ባሉበት አንድ አይነ ስውር የነበረ ሰው፣ ሙስሊም የሆነ ሰው አስተምሩኝ የአላህ መልክተኛ፣ አላህ ካስተማሩት ያስተምሩኝ እያለ መጣ። ረሱሉ ዓለይሂ ሰላቱ ወሰላም እሱን ጠልተው አይደለም፣ ማስተማሩን ጠልተው አይደለም፣ በዚህ ሰዓት መምጣቱን ጠልተው አሁን በእነዚህ ሰዎች በመያዛቸው ሰበብ ጠልተው ፊታቸው ኮስተር ብሎ ከሱ ጀርባ ሰጡ። አላሁ ዐዘ ወጀል ይሄንን ደካማ ሰው የእሱን ቀልብ እየጠገነ ሙሐመድንም ዓለይሂ ሰላቱ ወሰላም በጣም እንዳይደነግጡ ለማድረግ عበስተ ፊትህን አጠቆርክበት አጨፈገክበት ሳይል በ ضمير الغائب በ ضمير المخاطب ሳይሆን عبس وتولى፣ عبس ፊቱን አጠቆረ፣ وتولى ጀርባም ሰጠ እያለ ልክ ስለሌላ ሰው በሚያወራ መልኩ እያደረገ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ተችቷቸዋል። ለማን ነው የተተቹ ሲባል አንድን ደካማ የሆነን አይነ ስውር ሌላውን ሰው ትተው ወደሱ ፊታቸውን አዙረው ስላላናገሩት አላሁ ዐዘ ወጀል በቁርአን ልቡን ጠገነው። ሱብሓነላህ። ወንድሞቼ ልቦችን መጠገን የሚባለው ነገር ቀላል አይደለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም የነበሩበት ዋሻ ውስጥ ሆነው ዋሕይ ወረደባቸው። ዋሕይ የሚባል ነገር አይተው አያውቁምና እነዚህን የወረዱ አያቶችን እየደጋገሙ ልባቸው ከውስጣቸው ልትወጣ በሚመስል መልኩ በጣም እያለከለኩ እጅግ ወደሚወዷት ኸዲጃ ባለቤታቸው መጡ። ከዛም ቤት ሲገቡ ዘሚሉኒ ዘሚሉኒ፣ ሸፍኑኝ ሸፍኑኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ደጋገሙ። ከዛ ቤት ውስጥ ያሉ ሰዎች ሸፋፈኗቸው። ከሳቸው ላይ ድንጋጤው አይተው የማያውቁ ነገር፣ ማንም ሰው መላኢካን ቢያይ አላህ አስችሏቸው እንጂ የሚቻልም ነገር አይደለም። በመሰረቱ በጣም የሚከብድና የሚያስደነግጥ ነገር ነው። ያ ነበር የሚሰማውና ያንን ስሜት ተሰምቷቸው ደንግጠው ባሉበት እስከ ድንጋጤያቸው እስከሚሄድ ድረስ ሸፈኗቸው፣ አቆዩአቸው። በኋላ እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ ምን ብላ ነበረ ስታረጋጋቸው የነበረው? አብሽር፣ ይሄ ቡኻሪ ላይ ታገኙታላችሁ።
አብሽር አብሽር ትላቸዋለች። ፈወላሂ ላ ዩኽዚከ አላሁ አበዳ፣ በአላህ እምላለሁ አንተ ፈጽሞ አላህ አያዋርድህም። ኢነከ ለተስሉ ረሒም፣ አንተ ዝምድና ትቀጥላለህ። ወተስዱቁ ልሐዲስ፣ ስታወራ እውነትን ታወራለህ። ወተሕሚሉ ልከል፣ ማንም የማይችለውን ደካማን ሁሉ ትሸከማለህ። ወይም ከል ማለት ዕያል ነው፣ ቤተሰብ ነው ተብሏል። ያንን ቤተሰብ ትሸከማለህ፣ ጣጣውን ትችላለህ። ወተቅሪ ضይፍ፣ እንግዳን ታስተናግዳለህ። ወቱዒኑ ዐላ ነዋኢብ ልሐቅ፣ በሐቅ ጉዳዮች ላይ ሁሉ እገዛ ትሰጣለህ፣ ታግዛለህ፣ አብረህ ትቆማለህ። አንተን አላህ አይተውህም ብላ አበረተቻቸው። አብራቸው ቆመች። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አንድ ሌሊት ላይ إن تعذبهم فإنهم عبادك፣ ብትቀጣቸው ባሮችህ ነው፣ ባሮችህ ናቸው። وإن تغفر لهم፣ ብትምርላቸው ደግሞ فإنك أنت العزيز الحكيم፣ አንተ አሸናፊና ጥበበኛ የሆንክ ጌታ ነህ የሚለውን የቁርአን አያ አነበቡ። ከዛ ኡማዬ ኡማዬ እያሉ በጣም አለቀሱ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም። ይሄ في الصحيح ያለ ሐዲስ ነው። ሲያለቅሱ አላሁ ተባረከ ወተዓላ ጅብሪልን ወደ ሙሐመድ ሂድና ጠይቃቸዋል። በምንድን ነው የምታለቅሰው? ምንድን ነው የሚያስለቅስህ ብለህ ሙሐመድን ጠይቅ ብሎ ጅብሪልን አላህ ላከው። አላህ ጅብሪልን ሲልከው ከሙሐመድ የበለጠ ሙሐመድን የሚያስለቅሳቸውን ነገር አላህ ያውቃል። ፈጣሪያቸው ስለሆነ፣ የሁሉ ነገር ዓላሙል ጉዩብ ስለሆነ አላህ እያወቀ ሂድ ጠይቅ ብሎ ጅብሪልን ላከው። ጅብሪል ዓለይሂ ሰላቱ ወሰላም ወደ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም መጥቶ ጠየቃቸው። ምንድን ነው የሚያስለቅስህ ብሎ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ነገሩት፣ ቅድም ሲያለቅሱበት የነበረውን ጉዳይ። ይሄ ቁርአን አንቀጽ እውነትም የሚያስፈራ ነው። إن تعذبهم فإنهم عبادك፣ ማን ሌላ ይፈጠራለን? ቢቀጣ የራሱን አይደለም እንደ የቀጣው፣ ብትቀጣቸው ባሮችህ ናቸው ይላል የቁርአን አያ። وإن تغفر لهم فإنك أنت العزيز الحكيم፣ አንተ ደግሞ ብትምርላቸው አሸናፊና ተስኖህ አይደለም የምትምረው፣ አሸናፊና ጥበበኛ ነህ። ይህንን ነው የሚለው የቁርአን አያ። እናም ሲነግሩት ለጅብሪል ዓለይሂ ሰላም፣ ጅብሪል ዓለይሂ ሰላም ወደ አላሁ ተባረከ ወተዓላ ተመልሶ ያሉትን ለአላህ ተባረከ ወተዓላ ተናገረ። አላህ ይህንን ብስራት ሊልክላቸው ነው ያስጠየቃቸው። اذهب إلى محمد አለ። ጅብሪልም ወደ ሙሐመድ ሂድና ተባለ፣ إنا سنرضيك ولا نسوءك፣ እኛ በኡመትህ ጉዳይ سنرضيك في أمتك ولا نسوءك፣ በኡመትህ ጉዳይ አንተ እስከምትወድ ድረስ በቃኝ እስከምትል ድረስ እናስደስትሃለን፣ አናስከፋህም ብሎ አላህ አላቸው። ሱብሓነላህ፣ ይህን የመሰለ ቢሻራ። ለዚህ ነው እንደውም አንዳንድ ዑለማዎች ይህን የመሰለ ቢሻራ የለም ይላሉ። ይህን የመሰለ ቢሻራ የለም። ለምን? ነቢ መሐመድ ዓለይሂ ሰላቱ ወሰላም የእሳቸው ኡማ ሆኖ አንዱንም ሰው ጀሀነም ቢገባ ሊወዱ አይችሉምና፣ ሊወዱ አይችሉምና ይህን ያህል ሰፊ ነውና የአላህ ተባረከ ወተዓላ ስጦታ ማለት ነው። هذا وقولوا ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده، وأشهد أن محمدا عبده ورسوله. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. ثم عباد الله، اعلموا أن من نظر إلى كتاب الله وجده مملوءا بجبر الخواطر، وكذلك من يقرأ في سيرة المصطفى صلى الله عليه وسلم يجد الأمثلة الكثيرة الرائعة في جبر الخواطر وإذهاب الأحزان. كان النبي صلى الله عليه وسلم يقبل الهدية ويثيب عليها ويصل الرحم ويعود المرضى ويتفقد أحوال الصحابة ويدعو لهم. ሙስሊሞች አላህን እንፍራው። በዚህ አሁን በተነጋገርነው ጉዳይ ላይ የምንቆም ሰዎች እንሆን። ይህንንም ኹጥባ ማንሳት የፈለግኩበት ምክንያት በጣም ደካማ የሆነ ነገሮችን የሚሸጡ ሰዎች ይኖራሉ። እነዛን ሰዎች ከነሱ መግዛት እነዛ ሰዎች ከኛ የበለጠ እድሜ ያላቸው ልጆች ያሏቸው ናቸው አንዳንዶቹ። አንዳንዶቹ ደግሞ በሽተኛ ልጅ ያለባቸው ናቸው። እነዚህን ሰዎች አለማመናጨቅ፣ ዝቅ ብሎ ማናገር፣ ደካማ የሆነን ሰው ሊያናግረን ፈልጎ አናጋሪ ያጣ አማካሪ ያጣውን ሰው ማዳመጥ፣ የሆነን ቃል እንዲናገር መፍቀድ፣ መስማት፣ በተወሰነ መልኩ መረዳት ሰዎችን፣ እንደዚህ ያሉ ነገሮች ከኛ እንዳይርቁ ለማለት ነው። ወንድሞቼ፣ አላሁ ዐዘ ወጀል ትላልቅ ደረጃዎችን ከሚሰጥበት ነገር አንዱ የሰዎችን ስሜት መጋራት ነው፣ ችግራቸውን ማድመጥ ነው። እነ መሐመድ ዓለይሂ ሰላቱ ወሰላም አንዲት ማንም ቦታ የማይሰጣት የሆነች ባሪያ፣ ሴት የሆነች ባሪያ እጃቸውን ይዛ የፈለገችበት ቦታ ወስዳቸው ሓጃዋን ታስፈጽማቸው ነበር። የፈለገችውን ሓጃ ችግሯን ታማክራቸው ነበር ዓለይሂ ሰላቱ ወሰላም። ስለዚህም ስሜቶችን እናድምጥ፣ ሰዎችን አናመናጭቃቸው፣ በቁስላቸው ላይ ቁስል አንጨምርባቸው፣ በመሰበራቸው ላይ ስብራት አንጨምርባቸው፣ ዝቅ እንበላቸው። አነቢ መሐመድ ዓለይሂ ሰላቱ ወሰላም ሀዲያን ከማንም ይቀበሉ ነበር። ያ ሀዲያ በጣም ትንሽ ሊሆን ይችላል። ሀዲያን ይቀበላሉ። ያንን ሀዲያ ስጦታውን ከተቀበሉ በኋላ ደግሞ በስጦታው ላይ አጸፋ ይሰጣሉ። መልእክተኛው ዓለይሂ ሰላቱ ወሰላም ስጦታውን ተቀብለው ዝም አይሉ፣ ሌላ አጸፋ ይልካሉ ሀዲያ ለላከላቸው ሰው። ዝምድናን ይቀጥላሉ። የታመመውን ይጠይቃሉ። የሰሓቦቻቸውን ሁኔታ ያጣራሉ። በጀርባም ዱዓ ያደርጉላቸዋል። ስለሆነውን ስሜት እንዲኖራቸው፣ ተነሳሽነት እንዲኖራቸው፣ ዕልም ላይ መነሳሳት ያለበትን ዕልም ላይ፣ ጅሃድ ላይ መነሳሳት ያለበትን ጅሃድ ላይ፣ ከስብ ላይ መነሳሳት ያለበት ከስብ ላይ ሁሉንም ያነሳሷቸዋል። ሂማቸውን ሐሳባቸውን ይጭሩታል። በሴቶቹ ጉዳይ ላይ ኸይርን ይመክራሉ። የአላህ ነቢይ ዓለይሂ ሰላቱ ወሰላም በሴቶቹ ጉዳይ ላይ ኸይርን እመክራለሁ ብለዋል። ኸይርን ይመክራሉ። በየቲሞች ጉዳይ ኸይርን ይመክራሉ። ኻዲም በሆኑ ሰዎች ላይ ኸይርን ይመክራሉ። በወላጆች ጉዳይ ላይ ወላጆች በልጆቻቸው በጣም ልባቸው ይጎዳል። በዚህ የተነሳ ለወላጆቻቸው ሰዎች መልካም እንዲሆኑ ብዙ ይመክራሉ። ወየእሙሩ ቢጢብ ልአቅዋል፣ አልከሊመቱ ጠይበቱ ሰደቃ፣ ጥሩ ንግግር መናገርን ይህንን ያዛሉ። አንዲት ጥሩ ንግግር መናገር ሰደቃ ተብላ ከአላህ ዘንዳ የምትከተብ ናት። ትላልቅ ሰዎችን በማክበር ላይ ያዛሉ። ያ ትልቅ ሰው በፈድሉ ሊሆን ይችላል ትልቅ የሆነው፣ በዕልሙ ሊሆን ይችላል፣ በዕድሜው ሊሆን ይችላል። በተለይ ኪባሩ ስን ሲሆኑ ዕድሜያቸው ትላልቅ የሆኑ ሰዎችን ነቢዩ ሰለላሁ ዐለይሂ ወሰለም ያከብሯቸዋል፣ እንዲያከብሯቸውም ያደርጋሉ። ይህ ሁሉ የሰዎችን ስሜት ለመጠበቅ ነው፣ የሰዎችን ቀልብ ላለመጉዳት ነውና አደራችንን እንደምንም ዒባዳ መስራት እንጂ ከዛ በኋላ ስላለው ነገር ችላ የምንል ሰዎች እንዳንሆን ጥንቃቄ እናድርግ። አላሁ ተባረከ ወተዓላ በመጨረሻም የቀልብ ስብራት ባለቤት የሆነውን ሰው እንዴት አድርጎ እንደገለጸው ተመልከቱ። አርአይተ አለዚ ዩከዚቡ ቢዲን፣ በዲን የሚያስተባብለው ሰው እስቲ ንገረኝ ማን ነው ይላል አላህ ስብሓነሁ ወተዓላ። አርአይተ አለዚ ዩከዚቡ ቢዲን፣ በዲን፣ ዲን ማለት ጀዛእ ነው፣ የፍርድ ቀን ጀዛ፣ በሱ የሚያስተባብለውን ሰው እስቲ ንገረኝ ካለ በኋላ ማንን ብሎ ነው አላህ የገለጸው? ፈዛሊከ አለዚ የድዑ ልየቲም፣ ያ የቲምን ገፍታሪ የሆነው ሰው እሱ ነው ብሎ ነው አላህ የገለጸው። ይህን ሰው ለመግለጽ በዲን ማስተባበሉን በየውመል ጀዛ ማስተባበሉን የገለጸውን ሰው አላህ ተባረከ ወተዓላ ካፊሩን ሰው ሲገልጸው የገለጸው ቃሲል ቀልብ በመሆኑ፣ ምንም ርህራሄ የሌለው፣ የሰዎችን ስሜት የሰዎችን ቀልብ በመጠገን ዙሪያ ምንም አይነት ፍላጎትና እንቅስቃሴ የሌለው፣ በል እንደውም ስሜታቸውን የሚደፈጥጥ ቀልባቸውን የሚያስደነግጥ የሆነ መሆኑን አላህ እየገለጸ ፈዛሊከ አለዚ የድዑ ልየቲም፣ ያ የቲምን ገፍታሪ የሆነው ነው ብሎ አላሁ ዐዘ ወጀል ወላ የሑዱ ዐላ ጠዓም ልሚስኪን፣ የቲሞችን በማብላት ላይም የማይቀሰቅስ የሆነው ነው ሲል አላህ ይገልጻል። እናም ወንድሞቼ አላህ ተባረከ ወተዓላ በሰጠን ልክ የሰዎችን ስሜት እንጠብቅ፣ የሰው ቀልብ አንስበር። በሄድንበት እጃችንም ምላሳችንም ቀልባችንም ሙስሊም ይሆን፣ እንደ ስማችን ሙስሊም እንሆን። ثم اعلموا أن الله أمركم بأمر بدأ فيه بنفسه وثنى بالملائكة المسبحة بقدسه وثلث بكم أيها المؤمنون من جنه وإنسه، فقال قولا كريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصر أهل فلسطين، اللهم انصر أهل فلسطين، اللهم أعز الإسلام والمسلمين، اللهم اهدنا أجمعين، اللهم اهدنا أجمعين، اللهم أعنا على ذكرك وشكرك وحسن عبادتك. ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا الحمد لله.